ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? ዛሬ የምንማረው የኦሪት ክፍል ግብረ ገብነት የሚል ነው። ወይም እንግዲህ ደረኽ ኤሬጽ ይባላል በዚህ በዕብራይስጡ። እንግዲህ የግብረ ገብነት የሚባለው በዚህ ምድር ከሰው ጋር እንዴት መኖር እንዳለብን የሚሰጥ የትምህርት አይነት ነው። በእርግጥ ይህ ትምህርት ከቶራ በፊት ነበረ። ማለት ቶራ አያስፈልገውም። ሰውን ለማክበር ከሰው ጋር እንዴት መኖር እንዳለብን ራሱ ቶራ አያስፈልግም። ምክንያቱም አንተ የማትፈልገውን ነገር ሌላ ሰው እንዲያደርግብህ ስለማትፈልግ አንተ ማድረግ የለብህም እንደማለት ነው። ስለዚህ እያንዳንዱ ሰው የዓለም ፈጣሪ ምንድነው የሚለን? እያንዳንዱ ሰው በፈጣሪ አምላክ የተፈጠረ ነው። ፈጣሪ አምላክ እንግዲህ በእያንዳንዱ የሰው ልጅ አካል ውስጥ የዓለም ፈጣሪ ንሻማ ወይም ከእሱ የተቀበልናት ይቺ ነፍስ የምትባለው አለች። ስለዚህ ይህ ሰው ክብር አለው ማለት ነው። ክብር ማለት የስጋው ብቻ አይደለም፣ ሰው በውስጡ ያለችው ንሻማ ወይም ነፍስ አለችና ያን ምክንያት በማድረግ እኛ ያንን ሰው እናከብራለን፣ እንወዳለን ማለት ነው። የዓለም ፈጣሪ በዘፍጥረት ላይ ለኖህ እንዲህ ብሏል፣ ሁሉንም ሰው ሁሉንም እንስሳ መብላት ትችላለህ። ማለት እንግዲህ እንስሳ ዝም ብሎ መግደል እና ወይም ማረድ ትችላለህ፣ ሰውን ግን እንዳትገድል ይላል። ለምን ብሎ ሲጠይቅ ኪ ምንድነው? ሰው የተፈጠረው በእግዚአብሔር አምሳል ነው ይላል። በእግዚአብሔር ማለት አምሳል ኤሎሂም ማለት ነው። ኤሎሂም ማለት ኃይል ነው፣ ፈጣሪ የሰጠን ኃይል ማለት ነው። በእሱ ስለተፈጠረ ሰውን መግደል ክልክል ነው። ሰውን የሚገድል ራሱ በሰው ይገደላል ይላል። ስለዚህ እንግዲህ ሰው ትልቅ ክብር አለው ማለት ነው። ለምንድን ነው ሰው እንዳንገድል የታዘዝነው ለሚጠይቁ፣ ሰው ዞሮ ዞሮ መጨረሻ ላይ መሞቱ አይቀርም። ለዚህ አለ በአንድ በኦሪት ሕግና ስርዓት ላይ አንድ ሕግ አለ። ይህም ሕግ ምንድን ነው? ለምሳሌ አንድ ሰው ከአራተኛ ፎቅ ሆኖ ወደ ታች አንድ ውድ ዕቃ ይወረውራል። ሲወረውር ሁለተኛ ፎቅ ያለ ሰው ያን ሲያይ፣ ሲወርድ ሲያየ ገና ሳይሰበር ማለት ነው፣ ይቀበልና ያን ነገር ይሰብረዋል። አሁን ሲሰብረዋል። ከዚያ በኋላ እነዚህ ሰዎች ለፍርድ ይቀርባሉ። ከላይ የወረወረው ሰውና የሰውን ዕቃ የወረወረውና ከታች ከሁለተኛው ፎቅ ሆኖ ተቀብሎ ያን ነገር የተወረወረውን ነገር የሰበረው ሰዎች ይቀርባሉ። የሚቀርቡበት ዋና ምክንያት ይህ ያ ዕቃ የሰው ነው። የሰው ዕቃ ስለሆነ ከፋዩ ማን ነው ነው። እሱን በዚህ ይህን ሕግ በተመለከተ እንዴት ይታያል በኦሪት ሕግ መሰረት? ስለዚህ የጣለው ነው መክፈል ያለበት ወይስ ከታች ተቀብሎ ያን የሰበረው ነው? እንግዲህ ከላይ የጣለው ሰውዬ ወደ ታች ሲወርድ ገና በአየር ላይ ነው፣ ገና አልተሰበረም። መሬት ቢወድቅ ሊሰበርም ላይሰበርም ይችላል፣ እንደ ሁኔታው ነው። ግን ያ ሰውዬ ተቀበለና ሁለተኛ ፎቅ ያለው ያን ዕቃ ሰበረው። ስለዚህ ያ ፍርድ ቤት ሲቀርቡ የሚከፍለው ማን ነው ነው? በኦሪት ሕግ መሰረት የሚከፍለው አንድ ሰው ብቻ ነው። ህጉ እኛ ወደ አጠር ወደ ለመሄድ ፈልጌ ነው። የሚከፍለው አንድ ሰው ብቻ ስለሆነ የትኛው ነው ነው? እዚህ ላይ ጥያቄ አለ፣ በሰውን ነገር በተመለከተ። በኦሪት ሕግ መሰረት የሚከፍለው አንድ ሰው ነው ብያለሁ። ያ የሚከፍለው ደግሞ ከላይ መጀመሪያ ያን ዕቃ አንስቶ የሰውን ዕቃ አንስቶ የወረወረው ሰው ነው። የቶራ ሊቃውንቶች ለምንድን ነው እሱ የወረወረው? እሱ አልሰበረ ወረወረው እንጂ ከታች ያለው ነው መስበር አሉ። ሎ አይደለም አለች ኦሪት ስትናገር። ለምን ቢሉ በአይሁድ ክላል የሚባል አለ። አጠቃላይ ያለም የህጉ መሰረት አንድ ነገር መጀመሪያ ከተወረወረ ያ ልክ እንደተሰበረ ነው የሚቆጠረው። ቢሰበርም ባይሰበርም ያ ነገር ልክ የተሰበረ እንደሆነ ስለሚቆጠር ከታች ያለው የሰበረው የተሰበረ እቃ ነው ማለት ነው። ልክ እንደተሰበረ ስለሚቆጠር ሁለተኛው ሰው የተሰበረ እቃ ነው የሰበረ ይላሉ። እንደዚያ ከሆነ እና ሌላ ደግሞ የቶራ ሊቃውንቶች ወደ ጠለቅ ያለ ሌላ ጥያቄ ይጠይቃሉ። ምንድነው? አሃ እንደዚህ ከሆነ አንድ ሰው ሰው ቢገድልና ፍርድ ቤት ቢቀርብ የሚከተለውን ጥያቄ ያቀርባል። ክቡር ፍርድ ቤት ወይ ዳኛ ሆይ፣ እኔ ይሄ ሰው የገደልኩት ዞሮ ዞሮ ልክ እንደዚያ እቃ የተሰበረ ነው ብዬ ነው። መጀመሪያ ከተወለደ ጀምሮ ያው እንግዲህ ወደ ሞት ነው የሚቃረበው። ልክ በምሽና አቦት እንደተጻፈው חי ולדים למות והמתים לחיות ማለት ሰው የተወለደው ለመሞት ነው፣ የሚሞተው ደግሞ ለመኖር ነው ተብሎ በኦሪት እንደተጻፈው ማለት ነው። ስለዚህ ይህ ሰው አሁን ዛሬ 40 ወይም 50 ዓመቱ ነው። እንግዲህ ቢቆይ ሌላ 30 40 ዓመት ነው። ዞሮ ዞሮ መሞቱ አይቀርም። ስለዚህ እኔ ያ ሰው ብገለው ምን ልዩነት አለው? እቃ ልክ የሞተን ሰው ነው የገደልኩት ይላል። ልክ እንደ እቃ አይቶት ማለት ነው። እነዚያ ደግሞ ፍርድ ቤት ነው ይሄ እኮ ሰው ነው ይላሉ። አሃ ታዲያ ሰው ከሆነ ሰው ምንድነው የሚለው ጥያቄ ይቀርባል እዚህ ላይ። ሰው ከእቃና ወይም ከሌላ ከእንስሳ ተገለው ወይም ታርደው እንዲበሉ ከተፈቀደ ሰው ቆይ እሱ ደግሞ ቆይቶ ይሞታል። ስለዚህ ሰው በምን ይለያል ከእንስሳ ወይም ከሌላ እቃ ጋር? ዞሮ ዞሮ እሱም እንደ እቃ ሁሉ መሰበሩና ያው ነፍስ ስትወጣ መሰበሩ መሞቱ አይቀርም። ስለዚህ አሁን ቢገደል ምን ልዩነት አለው ይላሉ። የቶራ ሊቃውንቶች ይህንን ሲያስረዱ ቶራ ማለት ነው ምን ትላለች? ሰው ልክ ነው፣ በእውነት ነው፣ ልዩነት የለውም ከእንስሳና ከእቃ ጋር ምንም ልዩነት የለውም። እንስሳ ያው ይበላል፣ ይጠጣል፣ ማንኛውም ነገር ልክ እንደ ሰው ምንም ልዩነት የለውም። ሰው በአንድ ነገር ብቻ ነው የሚለየው። ንሻማ የምትባል ንሻማ ኤሎኬት የፈጣሪ ነፍስ በውስጡ ስላለች በእሷ ነው እንጂ አለበለዚያ ሌላ ልዩነት የለም። ነፍስና ንሻማ የሚባል ነገሮች አሉ፣ ልዩነት አላቸው። በአይሁዳውያን ንሻማ ይባላል። ወደ አማርኛ ሲተረጎም ነፍስ ነው። ይሄ ትክክል አይደለም። በትክክለኛ ትርጉም ነፌሽ፣ ነፌሽ የሚባል ወደ አማርኛ ሲተረጎም ነፌሽ ይሆናል። ንሻማ ግን ሌላ ናት። ንሻማ የምትባለው ለሰው ልጅ ብቻ ነው ያላት። ከሰው ልጅ ብቻ ነው ያለው። ሌሎቹ ግን ለምሳሌ ከብት፣ በግ፣ ፍየል፣ ሌላ የተለያዩ ወፎች፣ የተለያዩ ፍጥረታት በሙሉ፣ አሳዎች በሙሉ፣ እነሱ በሙሉ ነፍስ አላቸው። ኔፌሽ የሚባለው ማለት ነው። ምክንያቱም እነዚህ በሙሉ የበቀሉት ከመሬት ነው። እነዚህ ነፍሳት በሙሉ የበቀሉት ከመሬት ነው። ሰው ግን የሰው ነፍስ እንግዲህ ሰውም ራሱ ነፍስም አለው ንሻማም አለው። ከዚህ ላይ ነው እንግዲህ ልክ እንደ ነፍስ እንደ ማንኛውም እንስሳ ሁሉ ነፍስ አለው። ከዚያ ደግሞ ከነፍሱ ላይ ሌላ ተጨማሪ ንሻማ የምትባል አለች፣ ተጨማሪ ናት። ያቺ ናት የምትለየን። ልክ ያቺ ነፍስ ስትጠፋ ስትወገድ ያቺ ንሻማ የምትባለው ከዚያ ከነበረችበት ትነሳና ትወገዳለች ማለት ነው። ስለዚህ ንሻማ ራሱ ዘላለማዊ ናት። ነፍስ ልትሞትም ለዚህ ነው በክሪቱት ለምሳሌ አንድ ሰው ከ36ቱ የክሪቱት አይነቶች ያደረገ 36 ከባድ የኃጢአት አይነቶች አሉ። እነዚያን አንድ ይሁዲ ያደረገ ሰው ነፍሱ ከእስራኤል ሕዝብ ተለይታ ትጥፋ ይላል። ነፍሱ ነው לא ንሻማው። ስለዚህ ነፍስ ማለት ልክ እንደ እንስሳት፣ እንስሳት አሁን ፍርድ አይቆም ይባላሉ አይደለም? ለምንድነው የማይቆሙት? ከመሬት ነው የበቀሉት። አንደኛ ነፃ ምርጫ አያሰጣቸውም። ነፍስ ይቺ ማለት ንሻማ ግን ነፃ ምርጫ ትሰጠናለች ለሰው ልጅ። እስከዚህ ላይ ሰው ምንድነው የሚለውን ይገልጻል ማለት ነው። እንግዲህ ሰው ምንድነው ሲባል ነፃ ምርጫ ስላለው ብቻ ነው። ከዚያ ውጭ ሌላ ምንም ልዩነት የለም። ነፃ ምርጫ የሚሰጠው ደግሞ ይህቺ ንሻማ የምትባለው ነፍስ አይደለችም። ነፍስ ያ ሰው በህይወት እንዲኖር ነው። ልክ ባትሪ ድንጋይ ስናስገባለት ልክ መብራት እንደሚሰጥ ነው። ግን ያ አንዴ ካበራነው ራሱ በራሱ ሊያጠፋ አይችልም። ያች ነፍስ ማነው ያ ባትሪ ካላለቀ በስተቀር። ንሻማ ግን ለዘላለም የምትሞት የምትጠፋ አይደለ፣ ዘላለማዊ ናት ማለት ንሻማ የምትባለው። ስለዚህ በይሁዲ ንሽማት ሀይም ትባላለች። እሷን ነው የዓለም ፈጣሪ አዳምን ከፈጠረ በኋላ እሱን ያስገባበት። ስለዚህ ይቺ ነፍስ ከወጣች ከዚያ በኋላ ይህ ሰው ይሞታል ይባላል። እኔ ነፍስ የሰው ነፍስ ያለው በደም ነው። ስለዚህ አንድ ሰው ደም ከሌለው ያቺ ነፍስ አትቀመጥም። ከነፍሱ ላይ ደግሞ ያቺ ንሻማ አለች። ሙርካ ልክ እንደ በቅሎ እንደ ፈረስ ከላይ ያለች ማለት ነው። ፈረስ ከሌለ ጋላቢ የለም። ስለዚህ ልክ እንደ ባሲስ ናት ማለት ነው። የመጨረሻ ስረ መሰረት ያለችው ነፍስ ናት። ነፍስ ላይ ንሻማ አለች። ስለዚህ ይህች ንሻማ ነፃ ምርጫ ትሰጠናለች ማለት ነው። ይህች ንሻማ ምርጫ ስትሰጠን ደግሞ ያ ሰው አንድ ሰው ሲገለው ያ መጥፎም ሆነ ጥሩ ነገር ለመምረጥ የነበረው እድሉ ያን የተቋቋመውን ስጋና ነፍስ አፈረሰው ማለት ነው። ዞሮ ዞሮ በእርግጥ ሰው መሞቱ አይቀርም። 1000 ዓመትም ቢቆይ ዞሮ ዞሮ መሞቱ አይቀርም። እነ አዳምም 930 ዓመት ቆይተው ሙተዋል። እነ ማቱሳላም 969 ዓመት ኖረው ሙተዋል። የማይሞት የለም። ነገር ግን በዚህ ምድር የመጣነው ለፈተና ለመቀበል እና ያችን ፈተና በማድረግ በማለፍ በረከት ለመቀበል ስለሆነ ይህ ሁለቱ አማራጮች ከሌሉን ደግሞ እነዚህ ፈተናዎች አይኖሩም። ካልኖሩ ደግሞ ያኛ የተሰጠንን ነፃነት ማግኘት አንችልም። ስለዚህ የሰው ልጅ ብቸኛ ፍጡር ነፃ ምርጫ ስላለው ሰው የገደለ ያንን ምርጫውን እንዳይኖር ስላደረገው በዚህ ነው የሚቀጣው ሰው እንጂ ልክ አለበለዚያ እንደ እንስሳ ቢገለው ችግር አይመጣም ነበር ማለት ነው። ስለዚህ ግን ሰው ብቸኛ ፍጡር ከዓለም ፍጥረታት በሙሉ የተፈጠሩት ሌሎች በሙሉ ፍጥረታት ምንም አይነት ምርጫ የላቸውም። መላእክት ምርጫ የላቸውም። መላእክት የሚባሉት አሁን የራሳቸው ለዚህ ነው አማላጅነት ክልክል የሆነው። ምክንያቱም በሙሉ ፍጥረታት ሙሉ ፈጣሪ ያዛቸው ብቻ ነው የሚፈጽሙ። ለምሳሌ መላእክት የሚባሉት ተላላኪ ማለት ናቸው። ይልካቸዋል፣ ይህን አድርጉ ይህን አድርጉ ይላቸዋል፣ ይሄዳሉ። እነሱ ፈጣሪ ያዛቸውን አድርገው መፈጸም ብቻ ነው እንጂ አይ በራሳቸው ስልጣን እና መብት አይሆንም አይሉም። መብትና ስልጣን የላቸውም። ለዚህ ነው የእስራኤል ሕዝቦች ከዓለም ሕዝቦች የሚለዩበት። የእስራኤል ሕዝቦች የሚያመልኩት የሚያገለግሉት ለአንድ ፈጣሪ ብቻ ነው እንጂ ለማንም ተላላኪ አይሰግዱም፣ አያመልኩም፣ አማላጅነትም አይጠይቁም። ስለዚህ ሌላው ግን አማላጅነት ስላለ ይህን ወደ ጣዖት አምላክነት ወሰደ ማለት ነው። ጣዖት ማለት ያንን መልአክ ወይም ያን ጻድቅ ሰው አንተ ጸልይልኝ ብሎ ገንዘብ መስጠትና ወይም ኃጢአቱን ለሱ ተናዞ አንተ ኃጢአትን አስተስርይ እንደማለት ነው። ይህ በኦሪት ሕግ ክልክል ነው። አንድ ሰው ኃጢአት ከሰራ ራሱ ለፈጣሪ ነው እንጂ ለማንም ቄስም ሆነ ለራብ ወይ ለማንም መናገር የለበትም። ክልክል ነው። ይሄ ራሱ የጣዖት ማለት ነው። ያ ሰውም ራሱ ፍጡር ስለሆነ ማለት ነው። ያም ሰው ራሱ ኃጢአት ስላለው እንዴት ነው ያንተን ኃጢአት ተሸክሞ እሱ ለአንተ ተማላጅነት ነው ለሚያደርስልህ? ይሄ ሁሉ ይህን የሚያደርግ ራሱ ፈጣሪ አይወደውም። ይህ ጣዖት አምልኮ ነው። ስለዚህ ማንኛውም ሰው የሰራውን መልካም መጥፎ ነገር ከሰራ በኋላ ለፈጣሪ መጸጸት አለበት። ፈጣሪ ሆይ ይሄ ነገር እንግዲህ ወይ በአማርኛ እንግዲህ ሰይጣን አስስቶኝ እንደሚባል አለ አይደለም፣ በማወቅም ሆነ ባለማወቅ ያን ነገር አድርጌያለሁ። ስለዚህ ፈጣሪ ሆይ ይቅርታ ማለት አለበት። ይሄ በፈጣሪ መንገድ ለሰራው ኃጢአት ነው። ለሰው ደግሞ ከሰረ ገንዘብ ደግሞ ያን ገንዘብ መመለስ አለበት ለዚያ ፈጣሪ። ሰውን ካስቀየመው ደግሞ ያን ሰው ይቅርታ ማድረግ አለበት። በተለይ በአደባባይ አንድን ሰው የሚናገርና የሚያሳፍር ሰው እሱ መንግስተ ሰማያት አይገባም ነው። ይህ በጣም ትልቅ ነው በኦሪት ሕግ። ምክንያቱም እያንዳንዱ ሰው ንብራ በጸለመ ኤሎኪም ታቸዋል። ስለዚህ ሰውን እኛ ዋና የምናከብረው ዋና ምክንያት በውስጡ የእግዚአብሔር አምሳል ስላለ ነው።
እንዲሁ ዝም ብለን መልኩን ብቻ ካየን ግን ያን ልክ ልብስ አየን ማለት ነው። እንግዲህ ነፍስ ስጋችን በሙሉ በሙሉ ቀለማችን ጥቁር፣ ነጭ፣ ቢጫ የተለያየ የሰው ልጅ መልኮች አሉ። እነዚያ ሁሉ ልክ እንደ ልብስ ናቸው። አንድ ሰው የሚመርጠውን ልብስ የሚወደውን ልብስ መርጦ ይለብሳል። ቀይም ሆነ ቢጫ አረንጓዴም ልብስ ይለብሳል። ልክ እኛ ደግሞ ወደዚህ ምድር ስንመጣ የዓለም ፈጣሪ እያንዳንዳችንን እርሱ በሚፈልገው መልክ አልብሶናል ማለት ነው። በውስጣችን ደግሞ እንዲሁ የተለያየ ነፍሳት አሉብን። ስለዚህ እነዚያን ነፍሳት መልካችን እሱ ስለፈጠረን በመልካችን ወይም በመጣንበት ቦታ ሰው ልክ እንደ መሬት በመቁጠር ማየትና መናገር የለበትም፣ ክልክል ነው። ሰው የሆነ ፍጡር በሙሉ ክቡር ነው። ይሁዲም ሆነ ይሁዲ ያልሆነ የቶራ ሊቃውንቶች ትልልቆቹ እንዴት እንደሚያከብሩ ማየት እንችላለን። ስለዚህ ሰውን የማያከብር እራሱ ክብር አይኖረውም። ኦሪትም በጣም በዚያ ሰው ላይ ትልቅ በተለይ ያን ሰውንማ አንዳንድ ጊዜ አንድ ሰው መጥፎ ነገር ሰርቶ ሊሆን ይችላል። ከዚያ በፊት ያን ነገር አንተ እኮ እንደዚህ ነህ፣ እንደዚህ እኮ አድርገሃል፣ ያን እንደዚህ አድርጎ ያን ወይም በመጥፎ ስም በአሽሙር የሚባል አለ። በሱም የሚናገር እሱ ሁሉ ይሄ እንደዚህ አይነት ሰው መንግስተ ሰማያት አያስገባም። ይሄ በጣም ትልቅ ጥንቃቄ አለ። ስለዚህ እነዚህ ለሁሉም ነገር ንስሃ አለው። በእርግጥ ግን በጣም ይከብዳል። ስለዚህ ሰውን ከማሳፈርና ሰውን ክብር ከመንካት እኛ መቆጠብ ግዴታ አለብን። ይህን ስንማር እናውቀዋለን። ኦሪት በጣም ነው የምታከብድ። בין אדם למקום בין אדם לחברו በፈጣሪ ሕግ ያለውና ሰው ለሰው ያለው ዮም ኪፑር ራሱ አይሽረውም። ዮም ኪፑር አይሽረውም። የሰው ገንዘብ ወስጄ ካልመለስኩኝ ፈጣሪ አይቀበለኝም ማለት ነው። ስለዚህ እያንዳንዳችን በዚህ ጉዳይ ላይ ትልቅ ትምህርት መውሰድና መማር አለብን። ያለንበት ሆነ በስራም ቦታ ሆነ በጸሎት ቤታችንም ሆነ በተለያዩ ድግሶች አይነትም ሆነ በምናምን በመኪና በምንነዳበትም ሆነ ጊዜ በስብሰባም ጊዜ ሆነ ለእያንዳንዱ ሰው ክብር መስጠት አለብን። ያን ሰው ስናከብረው ዞሮ ዞሮ እኛን አከበርን ብቻም ሳይሆን ፈጣሪን አከበርን ማለት ነው። ያ ሰው መልኩ አይደለም። ሰው የሚባለው መልኩ ወይም የመጣበት ቦታ አይደለም። ሰው የሚባለው በውስጡ ያለችው ንሻማ የፈጣሪ ስለሆነች ነው። ስለዚህ ሰው በመላክ በፈጣሪ አምላክ ምሳሌ ስለፈጠረ እያንዳንዱን ሰው ማክበር መውደድ አለብን። በተለይ የኦሪት አስተማሪዎች ከትልቅ ራብ ጀምሮ እስከ ትንሹ እንደነኛ ለአይነት ትንሽ አለኛ ደግሞ አንዳንድ ችን ጺም አይተው ራብ ስለሚሉን እኛ በራሳችን እያንዳንዱ ሰው ግዴታ ማክበር አለብን። ምክንያቱም እኛ ምሳሌ መሆን አለብን ለህዝቡ። ስለዚህ እኛ ምሳሌ ሆነን ህዝቡን ካላስተማርን ህዝቡ እኛን ሊያከብረን አይችልም። ኦሪትም አትፈቅድም። እንዲያውም ኦሪት እንደዚህ ነው የምትለው፣